አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። ውድ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራን የአደራ የቃል ኪዳን የበረከት የማምላክ ወዳጆች፣ ፍጹም በሆነው በወደደን ባፈቀረን እስከ ሞት ድረስ ለደረሰልን በኃያሉ በእግዚአብሔር ሰላምታ በያላችሁበት ሁላችሁንም ሰላምታ ይድረሳችሁ። ሰላም ብያለሁኝ። እንዲሁም ዛሬ ለአባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል እንኳን በሰላም አደረሳችሁ አደረሰን። እንዲሁም ተከብረው ለሚውሉ ለቅዱሳን በዓላቶች እንኳን በሰላም አደረሳችሁ አደረሰን። በስመ ሥላሴ አምኜና ተማጽኜ እዘምራለሁኝ። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ነጋ በረከት ገብረ መንፈስ ቅዱስ የጻድቅ ሐዋርያ የኢየሱስ ክርስቶስ መልአኩ ገብርኤል መንገድ እያሳየ በተጋድሎ ዘመን መች ካንተ ተለየ። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። በእግዚአብሔር ተመረጥ ገና በማህፀን ገብረ መንፈስ ቅዱስ ጻድቁ አባታችን፣ የእናት አባትህ ምልጃና ልመና ፍጻሜ ያገኙ አንተን ወለዱና። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ተጋድሎ ድንቅ ነው ጽንሰቱ ልደቱ፣ በእግዚአብሔር ፊት ክብር ነው ዕረፍቱ። ምድራዊውን ምግብ አንዳች አልቀመሰ፣ በሰው የተሰፋ ልብስም አልለበሰ። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ ያበራል ተጋድሎ፣ ኃይልንም ያደርጋል ጸሎትና ምልጃው። አንበሳት አድባራት እየተከተሉ ከእግሮቹ ጭምያ በልተው ይጠግባሉ። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ዛሬም በእኛ ዘመን በእምነት በጸበሉ ከሕመሙ አልጋ ስንቶቹ ቀናሉ። ከአምላክ የሰጠው ቃል ኪዳኑ ጽኑ፣ በረከት ያድላል በምልጃው ላመኑ። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ዛሬ የአባታችንን የጻድቁን የኢዮብን ታሪክ ወደ እናንተ ይዤ ቀርብ ዘንድ ወደድኩኝ። በጥሞና ተከታተሉኝ ዘንድ በትህትና ጠይቃለሁ። እግዚአብሔር ያክብርልኝ። መጽሐፈ ኢዮብ ምዕራፍ 1። ኢዮብ እንደተፈተነ። አውስጢዴ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ቅን፣ ንጹሕና ጻድቅ፣ እግዚአብሔርንም የሚፈራ ከክፉ ሥራም ሁሉ የራቀ ነበረ። 7 ወንዶች 3ም ሴቶች ልጆችም ነበሩት። ከብቶቹም 7,000፣ በጎቹም 3,000፣ ግመሎችም 500፣ ጥማድ በሬም 500፣ እንስሳ አህዮችም ነበሩ። እጅግ ብዙም አገልጋዮች ነበሩት። ስራውም በምድር ላይ ታላቅ ነበረ። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ገናና ነበረ። ወንዶች ልጆችም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበረ። ሦስቱን እህቶቻቸውንም ከእነርሱ ጋር ይወስዷቸው ነበረ። ከእነርሱም ጋር ይበሉና ይጠጡ ነበረ። የግብዣውም ቀናቶች በተፈጸሙ ጊዜ ኢዮብም ይልክና ይቀድሳቸው ነበረ። በማለዳም ገሰገሰ፣ ስለ ልጆቹም በቁጥራቸው መስዋዕትም ያቀርብ ነበረ። አንድ ወይፈን ስለ ነፍሳቸውም የኃጢአት መስዋዕትም ያቀርብ ነበረ። ኢዮብ ምናልባትም ልጆቹ በልባቸው በእግዚአብሔር ላይ ክፉ ነገር ያስቡ ይሆን ይል ነበርና። ከዕለታት አንድ ቀንም እንዲህ ሆነ፣ የእግዚአብሔር መላእክት በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ ከእነርሱ ጋር መጣ።
እግዚአብሔርም ሰይጣንን ከወዴት መጣህ? አለው። ሰይጣንም ምድርን ሁሉ ዞርኋት፣ ከሰማይ በታችም ተመላለስሁ መጣሁ ብሎ ለእግዚአብሔር መለሰ።
እግዚአብሔርም ሰይጣንን አለው፣ በባሪያዬ በኢዮብ ላይ የምታስበው ነገር እንዳይኖር ተጠንቀቅ። በምድር ላይም እንደርሱ ቅን፣ ንጹሕና ጻድቅ እግዚአብሔርንም የሚፈራ ከክፉ ሥራ ሁሉ የራቀ ሰው የለምና። ሰይጣንም በእግዚአብሔር ፊት እንዲህ ብሎ መለሰ፣ በውኑ ኢዮብ እግዚአብሔርን የሚያመልከው በከንቱ ነውን? አንተ ቤቱን በውስጥም በውጭም በዙሪያም ያለውን ሁሉ አልሞላህለትምን? የእጁንም ሥራ ባርከህለታል፣ ከብቱንም በምድር ላይ አብዝተሃል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳስስ፣ በእውነት በፊቴ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለውን ሁሉ በእጅህ ሰጠሁህ፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። የኢዮብ ንብረት እንደጠፋና ልጆቹም እንደሞቱ። አንድ ቀንም እንዲህ ሆነ፣ የኢዮብ ወንዶችና ሴቶች ልጆችም በታላቅ ወንድማቸው ቤትም ይበሉና የወይን ጠጅ ይጠጡ ነበረ። መልእክተኛውም ወደ ኢዮብ መጥቶ ጥማድ በሬዎችህ እርሻ እያረሱ ነበረ፣ ባጠገባቸውም ሴቶች አህዮችም ይሰማሩ ነበረ። ማራኪዎችም መጥተው ወሰዷቸው፣ ብላቴኖችንም በሰይፍ ስለት ገደሉ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ አለው። እርሱም ገና ይህን ሲናገር ሌላኛው መልእክተኛ መጥቶ ለኢዮብ እንዲህ አለው፣ እሳት ከሰማይ ወደቀች፣ በጎችንም አቃጠለች፣ ጠባቂዎችንም በላች። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። እርሱም ገና ይህን ሲናገር ሦስተኛው መልእክተኛ መጥቶ ለኢዮብ እንዲህ አለው፣ ፈረሰኞችን በሦስት ረድፍ ከብበውም ግመሎችን ማርከው ወሰዱ፣ ብላቴኖችንም በሰይፍ ስለት ገደሉ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። እርሱም ገና ይህንን ሲናገር አራተኛው መልእክተኛ መጥቶ ለኢዮብ እንዲህ አለው፣ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ሲበሉና የወይን ጠጅ ሲጠጡ፣ እነሆ አውሎ ነፋስም ከምድረ በዳ ድንገት መጥቶ ቤቱን በአራት ማዕዘን መታው፣ ቤቱም በብላቴኖቹ ላይ ወደቀ፣ እነርሱም ሞቱ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ራቁቴንም ወደ ምድር እመለሳለሁ። እግዚአብሔርም ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔርም እንደ ፈቃዱ ሆነ፣ እግዚአብሔርም ስሙ የተባረከ ይሁን። በዚህም በደረሰበት ሁሉ ኢዮብ በእግዚአብሔር ፊት አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። ሰይጣንም ኢዮብን እንደገና እንደፈተነው። ከዕለታት አንድ ቀንም እንዲህ ሆነ፣ የእግዚአብሔር መላእክት መጥተው በእግዚአብሔር ፊት ቆሙ። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም ከእነርሱ ጋርም መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ከሰማይ በታች በምድር ላይ ዞርሁ፣ በእርሷም ተመላለስሁ ብሎ በእግዚአብሔር ፊት መለሰ። እግዚአብሔርም ሰይጣንን አለው፣ በባሪያዬ በኢዮብ ላይ እንዲህ እንዳታስብ ተጠንቀቅ። በምድር ላይም እንደ እርሱ ያለ ገር፣ ጻድቅና ንጹሕ፣ እግዚአብሔርን የሚፈራ ከክፋትም ሁሉ የራቀ ዳግመኛም ቅን የሆነ ሰው የለምና፣ አንተ ግን
ሀብቱን በከንቱ አጠፋ ዘንድ ነገርኸኝ። ሰይጣንም መልሶ ለእግዚአብሔር ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ሥጋውን ዳስስ፣ በእውነት በፊትህ ይሰድብሃል ብሎ መለሰ። እግዚአብሔርም ሰይጣንን አለው፣ እነሆ ሥጋውንና አጥንቱን በእጅህ ሰጠሁህ፣ ነገር ግን ሕይወቱን ተወው። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጀምሮ እስከ አናቱ ድረስ በክፉ ቁስልም መታው። ቁስሉንም ያክክበት ዘንድ ገል ወሰደ። ከከተማውም ወጥቶ በአመድ ላይ ተቀመጠ። ብዙ ወራትም ካለፈ በኋላ ሚስቱ እንዲህ አለችው፣ እስከ መቼ ትታገሳለህን? ዳግመኛ እግዚአብሔር ጥቂት ወራት ደጅ እጠናዋለሁ፣ ዳግመኛም መከራን እታገሳለሁ፣ የቀድሞውንም ኑሮዬንም ተስፋ አደርጋለሁ ትላለህን? እንዲህስ እንዳትል፣ ከዚህ ዓለም እነሆ ስም አጠራርም ጠፋ፣ ወንዶችና ሴቶች ልጆችም ሞቱ። ማኅፀኔም በምጥ ተጨነቀ፣ በከንቱም ደከምሁ። አንተም በመግልና በትል ትኖራለህ፣ ሌሊቱን ሁሉ ትዛብራለህ። እኔ ግን እየዞርሁ እቀላውጣለሁ፣ ከአንዱ መንደር ወደ አንዱ መንደር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜና በእኔ ላይ ካለው ችግርም አርፍ ዘንድ ፀሐይ እስኪገባ ድረስ እጠብቃለሁ። ነገር ግን አሁን እግዚአብሔርን ስደብና ሙት። እርሱ ግን ወደ እርሷ ተመለከተና እንዲህ አላት፣ አንቺ ከሰነፎች ሴቶች እንደ አንዲቷ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀብለን ክፉውን ነገርስ አንታገስምን? በዚህ በደረሰበት ሁሉ ኢዮብ በእግዚአብሔር ፊትም በከንፈሩ አልበደለም። ወዳጆቹም ኢዮብን ሊጎበኙት እንደመጡ ሦስቱም የኢዮብ ወዳጆች ይህንን የደረሰበትን ክፉ ነገር ሁሉ ሰምተው ከየሀገራቸው ወደ እርሱ መጡ። እነርሱም ቴማናዊው ንጉሥ ኤልፋዝ፣ አዋኬናዊው መስፍን በልዳዶስ፣ አማናዊው ንጉሥ ሶፍር ነበሩ። እነርሱም ሊጎበኙት እና ሊያጽናኑት በአንድነት ወደ እርሱ መጡ። ከሩቅም ሆነው ባዩት ጊዜ አላወቁትም። በታላቅ ድምፅም ጮኸው አለቀሱ፣ መጎናጸፊያቸውንም ቀደዱ፣ በራሳቸውም ላይ ትቢያ ነሰነሱ። 7 ቀንና 7 ሌሊትም በአጠገቡ ተቀመጡ። ሕመሙ እጅግ አስፈሪና ታላቅ እንደነበረ አይተዋልና ከእነርሱ አንድ ቃል የሚናገር አልነበረም። ኢዮብም የተወለደበትን ቀን እንደረገመ። ከዚያም በኋላ ኢዮብ አፉን ከፈተ፣ የተወለደበትንም ቀን ረገመ፣ እንዲህም አለ፦ ያቺ የተወለድሁባት ቀን ትጥፋ፣ ያቺ ወንድ ልጅ ነው ያሉባት ሌሊትም ያቺ ቀን ጨለማ ትሁን። እግዚአብሔርም ከላይ አይመልከታት፣ ብርሃንም አይብራባት፣ ጨለማና የሞት ጥላም ያገኛት፣ ጭጋግም ይውጣባት። ያቺ ቀን የተረገመች ትሁን፣ ያቺም ሌሊት ጨለማ ይውጣባት። በዓመቶች ቀኖች መካከልም አትኑር፣ በወሮቹም ቀኖች ውስጥም ገብታ አትቆጠር። ለዚያም ሌሊት ጭንቅ ይሁን፣ እልልታ ወይም ደስታ አይግባባት። ነገር ግን ሌዊታን ለመግደል የተዘጋጀ ያችን ቀንም የሚረግም ይርገማት። የዚያን ሌሊት ኮከቦች ይጨልሙ፣ ሌሊቱም በጨለማ ይኑር፣ ወደ ብርሃን አይምጣ። የንጋት ኮከብም ሲወጡ አይይ። የእናቴን ማኅፀን ደጅ አልዘጋምና መከራውንም ከዓይኔ አልሰወረምና በማኅፀንም ሳለሁ ስለምን አልሞትሁምን? ከሆድስ በወጣሁ ጊዜ ወዲያውኑ ስለምን አልጠፋሁም? ጉልበቶቼ ስለምን ደገፉኝ? ጡትስ ስለምን ጠባሁ? አሁንም ተኝቼ ዝም ባልሁ ነበረ፣ አንቀላፍቼም ባረፍኩ ነበረ። በሰይፋቸው ከከበሩ ከምድር ነገሥታትና መኮሮች ጋርም ወይም ወርቅን ካበዙ ቤታቸውንም በብር ከሞሉ አለቆች ጋር ወይም ከእናቱ ማኅፀን እንደወጣ ጭንጋፍ ብርሃንም እንዳላዩ ሕፃናት በሆንሁ ነበረ። ኃጥአን በዚያ በቁጣው መቅሰፍት ይቃጠላሉ፣ በዚያም በሥጋቸው የተጨነቁ ያርፋሉ። በዚያም የጥንት ዘመን ሰዎችም በአንድነት የአስጨናቂውን ድምፅ አይሰሙም። ታናሹና ታላቁም በዚያ አሉ፣ ጌታውን ያገለገለም ባሪያም በዚያ አለ። በመራራነትም ላሉት ብርሃን፣ በነፋስም ለተጨነቁት ሕይወት። የተሰወረ ሀብትን ከሚቆፍሩ ይልቅ ሞትንም ለሚመኙ ለሚያገኟትም ባገኙትም ጊዜ ደስ የሚላቸው ሕይወት ስለምን ተሰጠ? ሞት ለሰው እረፍቱ ነው፣ እግዚአብሔርም ከእርሱ ከለከለው። ከአዝመራዬ በፊት ለቅሶዬ መጥቷልና ስለደረሰብኝ አስፈሪ ነገር ሁልጊዜ አልቅሳለሁ። የተጠራጠርሁት ነገር መጥቶብኛልና ያሰብሁትም ደርሶብኛል። ተዘልዬም አልተቀመጥሁም፣ ጸጥታም አላገኘሁም፣ አላረፍኩም። ነገር ግን መከራ ደረሰችብኝ።
ለዛሬ ይዤላችሁ የቀረብኩት የዚህን ያህል ነው። የአባታችን የጻድቁ የኢዮብ በረከት በሁላችንም ላይ ይደር። ለበረከት የሆነኝ ዘንድ አንድ መዝሙር ዘምራለሁ። በስመ ሥላሴ አምኜና ተማጽኜ ዘምራለሁኝ።
ወስኑስ ወስኑስ ለያዕቆብ፣ ወስኑስ ወስኑስ ለያዕቆብ፣ የአምላክን ይመስላል ወስኑስ ድንግል ውበትሽ ወስኑስ ሁለንተናሽ ውብ ነው ወስኑስ ነውርም የለብሽ ወስኑስ ድንግል የዳዊት ልጅ ወስኑስ የአባትሽን ቤት እርሺ ወስኑስ የዓለሙ ንጉሥ ወስኑስ ታይቷል ውበትሽ ወስኑስ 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 ለያዕቆብ፣ ወስኑስ ወስኑስ ለያዕቆብ ስደተኛው ያዕቆብ ወስኑስ በመንገድ ተኝቶ ወስኑስ እጅጉን ተጽናና ወስኑስ ድንግል አንቺን አይቶ ወስኑስ ለእኔ ላጢአተኛው ወስኑስ መድኃኒቴ ነሽ ወስኑስ ከለላ ሆኝልኝ ወስኑስ ጠላቴ እንዲሸሽ ወስኑስ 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 ለያዕቆብ ወስኑስ ወስኑስ ለያዕቆብ ከገደል አፋፍ ናት ወስኑስ ጎስቋላ ሕይወቴ ወስኑስ ድንግል ሁኛት አንቺ ወስኑስ አሻግሪያት እናቴ ወስኑስ ነፍሴን አሳርፊያት ወስኑስ በምልጃሽ ቅጥር ወስኑስ ቃል ኪዳንሽ ከቧት ወስኑስ ዘላለም ትኑር ወስኑስ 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 ለያዕቆብ ወስኑስ ወስኑስ ለያዕቆብ።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ያቆየን።